ይህን ጥያቄ ስለጠየከኝ አመሰግናለሁ። አንድ ቦታ በማንበብ ልጀምር። ፊልጵስዩስ 2 ከ9 እስከ 11። እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ይሄ እውነት የተገለጠ ነው። በሰማይም በምድርም ከምድርም በታች አጋንንት የሚንቀጠቀጡለት፣ ደዌ ሁሉ የሚፈወሰው በኢየሱስ ክርስቶስ ስም ብቻ ነው። ሌላ ስም የለም። ይሄ እውነት ብዙዎቻችንን የፈወሰ እውነት ነው። እኔም የዳንኩበት እውነት ነው። ዝም ብዬ የምናገረው አይደለም። አንዳንድ ነገሮች የሚገቡ ኢየሱስ ክርስቶስን እንደ ግል አዳኝ ስትቀበል ያን ጊዜ መንፈስ ቅዱስን ትቀበላለህ። ያን ጊዜ ይሄ ጥልቅና ረቂቅ የሆነው እውነት ከተነገረህ እውነት የበለጠ ሆኖ ታገኘዋለህ። ሁላችንም በዚህ እውነት ውስጥ የዳንን ስለሆንን ስለ ኢየሱስ ክርስቶስ ጌትነት ደግሞ መናገር ግዴታችን ስለሆነ ነው።